እጅግ አሳዛኝ ልብ ሰባሪ መረጃ። ለሰላም ያቀኑ የሰላም ልዑክ አባል የሆኑ አባት ተገደሉ። ከእስልምና ሃይማኖት የመጡ 9 አገልጋዮች ስልጣነ ክህነት ተቀበሉ። የማይታመን ክስተት በሀገረ ፓሪስ። ፓሪስ በእመቤታችን ትንሣኤ ደምቃ ታየች። ሰላም ጤና ይስጥልን ውድ የጊዜ ሚዲያ ቤተሰቦቻችን፣ እንደምሰነበታችሁ፣ እንዴት ቆያችሁልን? ሰላም እግዚአብሔር ከእናንተ ጋር ይሁን። በዛሬው የመረጃ ሰዓታችን አዳዲስ ትኩስ መረጃዎችን ይዘንላችሁ ቀርበናል። ወደ መረጃችን አለፍን። እንግዲህ አሁን በደረሰን ሰበር መረጃ መሰረት ሰላምና እርቅ ለማውረድ አባታዊ ኃላፊነታቸውንም በመወጣት ላይ የነበሩት አንድ አባት በታጣቂዎች መገደላቸውን የአማራ ክልል የሰላም ካውንስል መግለጹን የአማራ ሚዲያ ኮርፖሬሽን ተናግሯል። በባህር ዳር የአማራ ሚዲያ ኮርፖሬሽን በአማራ ክልል የሰላም ካውንስል የሰሜን ጎጃም ዞን የሰላም ካውንስል መሪ የነበሩት መላከ ምሕረት ነቃ ጥበብ ገነት በክልሉ የተፈጠረውን የሰላም እጦት በእርቅ እንዲፈታ ሲሰሩ እንደነበርም ካውንስሉ ገልጿል። ነገር ግን ችግሮች በሰላም እንዲፈቱ እንዲሁም ደግሞ በህዝባዊ ስብሰባዎችና በሰላም ጉባኤዎች ላይ ሲያስተምሩ የነበሩት እኚህ አባት መገደላቸውም ተሰምቷል። መላከ ምሕረት ነቃ ጥበብ የታጠቁ ኃይሎች ከመንግስት ጋር እንዲወያዩ እንዲሁም ደግሞ ሰላም እንዲሰፍን የክልሉ ሕዝብ ስቃይ እንዲያበቃ ሲማጸኑ መቆየታቸውን ካውንስሉ በመግለጫው ያሳሰበ ሲሆን፣ ይሁን እንጂ ይህንን የሰላም ዓላማ የሚጻረሩ አካላት ሐምሌ 1 ቀን 2017 ዓ.ም ምሽት ላይ እኚህን አባት ከሚያገለግሉበት ቤተክርስቲያን ቅጥር ግቢ ውስጥ ታጥቀው በመግባት አፍነው ወስደዋቸዋል። ክብራቸውን በማይመጥን መልኩም ዳህና ማርያም ወደ ተባለ ስፍራ ከወሰዷቸው በኋላ ለረጅም ጊዜያት አሰቃይተዋቸው እንደገደሏቸው ካውንስሉ ገልጿል። ነሐሴ 6 2017 ዓ.ም እኚህ አባት በግፍ መገደላቸውን የገለጸው ካውንስሉ መላከ ሰላም ነቃ ጥበብ ገነት በአድባራትና ገዳማት ለ17 ዓመታት ያገለገሉ መንፈሳዊ አባት እንዲሁም ስለ ሀገርና ስለ ሕዝባቸው ወቅታዊ ችግሮች መፍትሄ ለመፈለግ የበኩላቸውን ጥረት የሚያደርጉ አባት ነበሩ ካውንስሉ በመግለጫው ላይ አሳውቋል። የእኚህ አባት ግድያ ካውንስሉን ሰላም ለማስፈን ከሚሰራው ዓላማ ለአፍታ እንኳን ወደ ኋላ እንደማያግደው ያሳወቀው ካውንስሉ በሰላም ወዳዱ አባት ግድያ ጥልቅ ሐዘን ተሰምቶናል በማለትም በመግለጫው አሳውቋል። ነሐሴ 16 ቀን ማለትም በነገው ዕለት ደቡብ አቸፈር ዱር ቤቴ ከተማ በሚገኘው የሟች የመኖሪያ ቤት በመገኘት ስርዓተ ቀብራቸውም እንደሚካሄድ ተገልጿል። ካውንስሉ ለአማራ ሚዲያ ኮርፖሬሽን በላከው መግለጫም የሰላም ዋጋ በመስዋዕትነት የሚመጣ መሆኑን ትምህርት ለመስጠት በጋራ መሰለፍ እንደሚገባም ጥሪውን አቅርቧል። እንግዲህ እንዲህ አይነቱ ለሰላም ወዳድ የሚንቀሳቀሱ አባቶችን መግደል እየተበራከተ የመጣ ጉዳይ ሲሆን ይህንንም የግፍ ግድያ እስካሁን ድረስ ማቆም እንዳልተቻለም እየተገለጸ ይገኛል። እኛም በእኚህ ታላቅ አባት ማለፍ የተሰማንን ጥልቅ ሐዘን እየገለጽን ወደ ሌላ መረጃችን እናልፋለን። ሌላኛው መረጃችን ደግሞ ከእስልምና ሃይማኖት የመጡ 9 አገልጋዮችን ጨምሮ 259 ደቀ መዛሙርት ተገቢውን ትምህርት አጠናቀው ስልጣነ ክህነት መቀበላቸውን የሚገልጽ ሲሆን ነሐሴ 2017 የተዋሕዶ ሚዲያ ማዕከል ባወጣው መረጃ መሰረት ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ መስራችና የበላይ ኃላፊ እንዲሁም የማዕከላዊ ኢትዮጵያ የሃይማኖት ተቋማት ሰብሳቢና የቅዱስ ሲኖዶስ አባል ለ278 የአብነት ተማሪዎች የድቁናን ማዕረግና ለ17 ዲያቆናት ደግሞ ማዕረገ ቅስናን መስጠታቸው ታውቋል። በዕለቱም ስልጣነ ክህነቱን ከተቀበሉት የቤተ ክርስቲያን አገልጋዮች መካከል በ9 ወረዳዎች አገልጋዮች መካከል በ9 ወረዳ ቤተ ክህነት ስር ካሉ ገዳማትና አድባራት የአብነት ትምህርት ቤቶችና መጋቢ የአብነት ትምህርት ቤቶች ትምህርታቸውን ሲከታተሉ የነበሩ ደቀ መዛሙርት ሲሆኑ ሁሉም የመመዘኛ ፈተናውን በብቃት ማለፋቸውም ተገልጿል። ከነዚህ ስልጣነ ክህነትን ከተቀበሉ አገልጋዮች መካከልም 2 ካህናትና 7 ዲያቆናት ከእስልምና የመጡ ቤተሰቦቻቸውም ጭምር ተጠምቀው የስላሴ ልጅነትን እንዲያገኙ ብርቱ ተጋድሎ የፈጸሙ እንደሆኑ የሀገረ ስብከቱ የካህናት ዋና ክፍል ኃላፊ የሆኑት ሊቀ ሕሩያን መሰረት ዳኘው ለብፁዕነታቸው ገለጻ አድርገዋል።
በብፁዕነታቸው መልካም ፍቃድ ለተሿሚዎች መልእክት እንዲተላለፍ የተደረገ ሲሆን መልእክቱን ያስተላለፉት የሀገረ ስብከቱ ስራ አስኪያጅም መመረጣችሁ ከሰው ዘንድ አይደለም ከእግዚአብሔር እንጂ የተመረጣችሁት የመረጣችሁን እግዚአብሔርን በሕይወታችሁ ሁሉ አክብሩ፣ ለክህነታችሁና ለአገልግሎታችሁ ተጠንቀቁ፣ ታማኞችና ቅን አገልጋዮች እንድትሆኑ በማለትም መልእክታቸውንም አስተላልፈዋል። ብፁዕ አቡነ መልከ ጼዴቅም በቃለ በረከታቸው ክህነታችሁ የሰመረ እንዲሆን ብፁዕ አቡነ መልከ ጼዴቅም በቃለ ቡራኪያቸው ክህነታችሁ የሰመረ እንዲሆንና አሁን የታዘዛችሁትን ሁሉ የምትፈጽሙ መሆን ይገባችኋል። ራሳችሁን በሁለንተና የምታበቁ ሁኑ። በትምህርት ላይ ትምህርት፣ በእውቀት ላይ እውቀት የምትጨምሩ ጎበዞች መሆን አለባችሁ። ካህናት የሆናችሁ መንፈሳዊ ኮሌጅ ገብታችሁ ለመማር ዝግጁ ሁኑ። ዲያቆናትም የሆናችሁ እንዲሁ ገና በእድሜ ትንንሽ ብትሆኑም የሳይንሱን ትምህርታችሁን ሆነ የአብነት ትምህርታችሁን በብቃት አጠናቃችሁ ካህናትና መነኮሳት ሆናችሁ ቤተ ክርስቲያናችሁን በበለጠ ስልጣን የምታገለግሉ ለመሆን በርቱ በማለትም አባታዊ ቡራኪያቸውን ሰጥተዋል። በሰዎች ፊት የተመሰከረላቸው አገልጋዮች ለመሆን አርአያ ክህነታችሁን አጥብቃችሁ ጠብቁ። ሰው ሲፈልጋችሁ መገኛ አድራሻችሁ ቤተ ክርስቲያን መሆን አለበት በማለትም ድንቅ የሆነ መልእክታቸውን ያስተላለፉት ብፁዕነታቸው እናንተ በሰውና በእግዚአብሔር መካከል እርቅ የምትፈጽሙ አገልጋዮችም ሁኑ፣ ስልጣናችሁ ሰማያዊ ነው በማለትም አባታዊ መመሪያቸውን ሰጥተዋል። ከእስልምናው ዓለምም ከነቤተሰቦቻችሁ ተጠምቃችሁ በድቁናው ስታገለግሉ የነበራችሁ ካህናት ታሪካችሁ አስተማሪ ነው። አሁንም ወደ በለጠው የቅስና ስራ እርሱ እግዚአብሔር አምላክ ጠርቷችኋልና እንኳን ደስ አላችሁ ያሉት ብፁዕነታቸው የሳይንስ ትምህርቱን አጠናቆ ዲግሪ ለያዘው በ2018 ዓ.ም የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ የትምህርት እድል የሰጡ ሲሆን ለሁለቱ ከእስልምናው ዓለም ለመጡ ካህናትም የእጅ መስቀል የተሰጠ ሲሆን ለዲያቆናቱ ደግሞ ወንጌል ሸልመዋቸዋል። ሌላኛው መረጃችን ደግሞ በእመቤታችን ትንሣኤ በእጅጉ ደምቃ የታየች ሀገረ ፓሪስን የሚያስቃኝ ይሆናል። የግብጽ ኦርቶዶክስ እጅግ የተሳካ ኦርቶዶክሳዊ የወንጌል አገልግሎት በፈረንሳይ ያካሄደች እንደሆነ የሚታወቅ ነው። ወደ 17,000 የሚጠጉ ፈረንሳውያን ባለፈው ዓመት በጥምቀት ወደ አማናዊቷ ቤተ ክርስቲያን የተጨመሩ ሲሆን እመቤታችን ቅድስት ድንግል ማርያምም በፈረንሳይ በተዋሕዶ ልጆች ከብራ ታይታለች። የፓሪስና የሰሜን ፈረንሳይ ሀገረ ስብከት የእመቤታችንን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል በቅድስት ድንግል ማርያም ካቴድራልና በሊቀ መላእክት ቅዱስ ሩፋኤል ወይም የሀገረ ስብከቱ መንበር የኢየሩሳሌምና የቅርቡ ምስራቅ መንበር ብፁዓን አባቶች በተገኙበት ሀገረ ፓሪስ በእጅጉ ደምቃ የእመቤታችንን ክብረ በዓል አክብራለች። ከዚሁ መረጃችን ሳንወጣ ደግሞ በሀገረ እንግሊዝ የእመቤታችን የቅድስት ድንግል ማርያም የትንሳኤዋ በዓል እጅግ በደመቀ መልኩ መከበሩን ሰምተናል። ለብዙ ዓመታት የፕሮቴስታንት የአንጀሊካ እምነት ተከታይ የነበረችው እንግሊዝ በርካታ ልጆቿን ወደ ኦርቶዶክሳዊት ቤተ ክርስቲያን በልጅነት ጥምቀት በመጨመራቸው የተነሳ በዛሬው ዕለት እመቤታችን ቅድስት ድንግል ማርያም ልጇ ከሙታን መካከል ያስነሳትን የእመቤታችንን ድንቁን ትንሳኤ በተለየ መልኩ በድምቀት አክብረውታል። እንግዲህ ይህ ጉዳይም በርካታ ኦርቶዶክሳውያንን በእጅጉ ያስደሰተና ያስደመመ ጉዳይም ሆኗል። ውድ የጊዜ ሚዲያ ቤተሰቦቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ እስክንገናኝ ድረስ ሰናይ ጊዜ ለእናንተ ተመኘን።